ጤና ይስጥልኝ ውድ የቻናሌ ቤተሰቦች፣ እንደምን ቆያችሁ? በዛሬው ቪዲዮዬ ጡት ከማጥባት ጋር ተያይዘው ሊከሰቱ የሚችሉ ችግሮችና መፍትሄዎቻቸውን እንዲሁም የብዙ እናቶች ችግር የሆነውን የጡት ወተት አልወጣ እያለ ለሚያስቸግራቸው እናቶች መፍትሄ የሚሆኑ ነገሮችን ይዤላችሁ መጥቻለሁ። እስከ መጨረሻው አብራችሁኝ ቆዩ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ ይሁኑ። ይህ ቪዲዮ ከተመቻችሁ like፣ ለሌሎች ሰዎች ይጠቅማል ብላችሁ ካሰባችሁ share ያድርጉ። እንዲሁም በዚህ ቻናል ላይ የሚለቀቁ ቪዲዮዎች በፍጥነት እንዲደርሳችሁ የደውል ምልክቷን እንዲጫኑ እየጋበዝኩ ወደ ዛሬው ቪዲዮ አልፋለሁ። በመጀመሪያ ጡት ከማጥባት ጋር ተያይዘው ሊከሰቱ የሚችሉ ችግሮችን እናያለን። አንደኛ፣ የጡት ጫፍ ህመም ወይም የጡት ጫፍ መሰንጠቅ። ይህ ችግር አንዳንድ እናቶች ላይ ሊከሰት የሚችልና በጡት ማጥባት ወቅት የሚፈጠር ህመም ወይም የጡት ጫፍ መሰንጠቅ ነው። ጡት በሚያጠቡበት ወቅት ከፍተኛ የሆነ ህመም ከተሰማዎ ማጥባቱን በማቋረጥ ትንሽ አሳርፎ እንደገና ማጥባትና የህመሙን ሁኔታ መለየት ያስፈልጋል። ነገር ግን ህመሙ የሚቀጥል ከሆነ ሁለተኛውን ጡት በማጥባት ሰፋ ያለ ጊዜና እረፍትን ከሰጡ በኋላ በሚቀጥለው ዙር ሲያጠቡ ህመሙ ከቀጠለ ወይም የተሰነጠቀ የጡት ጫፍ ካለ እርዳታን ለማግኘት መሞከርና ባለሙያን ማማከር ይኖርቦታል። ሁለተኛ፣ የጡት እብጠት ወይም መዘጋት ወይም ኢንፌክሽን። አንዳንዴ የጡት ወተት የሚወጣበት የሰውነት ውስጥ ቱቦ ይዘጋል። ይህ ሲከሰት ጡት ያብጣል፣ ይቀላል፣ ይጠቁራል እናም ህመም ይኖረዋል። ከዛም በመቀጠል ኢንፌክሽን ሊጀምር ይችላል። ምልክቶቹ ደግሞ የሚሞቅና የጠቆረ ወይም የቀላ ጠንካራ ነገር ጡት ላይ ካለ፣ እንዲሁም ጡት ውስጥ ወይንም በማጥባት ላይ ሲያሞ ትኩሳት ካለ የተዘጋው ወተት የሚያልፍበት ቱቦ infected ሆኗል ማለት ነው። የሚከተሉት ምክሮች የጡት ጫፍ ህመምን እንዲሁም እብጠትን፣ መዘጋትን ወይም ኢንፌክሽንን እንዳይከሰት መፍትሄዎች ይሆናሉ። አንደኛ፣ የዘወትር አለባበስን ማስተካከል፣ በተለይ የጡት ማስያዣ ባይጠቀሙ ይመከራል። ሆኖም ግን ግድ መጠቀም ከፈለጉ ደግሞ በቂ አየር እንዲዘዋወር ከጥጥ የተሰሩ የጡት ማስያዣዎችን መጠቀም ይኖርቦታል። ሁለተኛ፣ አዘወትሮ ገላን አለመታጠብ፣ በተለይ በሳሙና የጡት ጫፍ አካባቢን አለማጠብና የጡት ጫፍን በንጹህ ውሃና ፎጣ ብቻ ማጽዳት። ሶስተኛ፣ የጡት ጫፍን ካጠቡ በኋላ እርጥበቱ ሳይደርቅ አለመሸፈን፣ ከተቻለ በትንሽ ጠብታ ጡት ወተት ጫፉን ማሸት። አራተኛ፣ የጤና ባለሙያው በሰጦት ምክር መሰረት ትክክለኛውን የጡት አጠባብ ዘዴን መከተል። በጡት አጠባብ ዙሪያ የሰራሁት ቪዲዮ ስላለ link ኡን description box ላይ አስቀምጬላችኋለሁ። በጣም የሚጠቅም ቪዲዮ ስለሆነ ካላያችሁት እንድታዩት እመክራችኋለሁ። አምስተኛ፣ እረፍት ማድረግ እና ብዙ ፈሳሽ መጠጣት። ስድስተኛ፣ በየ2 ሰዓት ጡት ማጥባት። ሰባተኛ፣ የሞቀ ጨርቅ ጡት ላይ ማድረግ ወይንም ሞቅ ባለ ገንዳ ውስጥ መታጠብ ይረዳል። ጡትን በቀን 4 ጊዜ ከ15 እስከ 20 ደቂቃ ያክል አሙቁ ወይንም ቀዝቀዝ ያለ ጨርቅ ወይንም የሰላጣ ቅጠሎች ጡት ላይ በማድረግ የጡት እብጠት እንዲቀንስ ማድረግ ይችላሉ። በመቀጠል የብዙ እናቶች ችግርና ጭንቀት የሆነውን በቂ የጡት ወተት አለመውጣት ችግርን እንዲሁም መፍትሄውን በማየት የዛሬውን ቪዲዮ አጠቃልላለሁ። በብዙ እናቶች ላይ የሚፈጠር በተለይ ከወሊድ እስከ 3 ቀን ድረስ ጡት ላያግትና ላይፈጠር ይችላል። በተለይ ከወሊድ እስከ 3 ቀን ድረስ ጡት ላያግትና ላይፈጠር ይችላል። እንዲሁም በቂ የሆነ የጡት ወተትም ላይገኝ ይችላል። ይህ ችግር በተለይ አዲስና የመጀመሪያ ልጅ የወለዱ እናቶች ላይ ጭንቀትን ሲፈጥርባቸው ይስተዋላል። ነገር ግን የዚህ አይነት ክስተት ተፈጥሯዊ በመሆኑ ባለሙያን ማማከርና የጡት ወተት እስከሚወጣ ለልጆ ጊዜያዊ የሆነ ሰው ሰራሽ የፎርሙላ ዱቄት ወተት እንዲታዘዝለትና እንዲመገብ ይደረጋል። ስለ ሰው ሰራሽ የፎርሙላ ዱቄት ወተት በቀጣይ ቪዲዮ ስለምሰራ ትንሽ እንድትጠብቁና ሲለቀቅ እንድትመለከቱት ጠቁማለሁ። በተለይ በቂ የጡት ወተት ለሌላቸው እናቶች ጠቃሚ ስለሆነ እንዳያመልጣችሁ። በተጨማሪም ለጡት ወተት እንዲረዳዎ የሚያግዙ የአመጋገብና የምግብ አይነቶችን መከተል እንዳለቦ ይመከራል። በአመጋገብ ዙሪያ ከወሊድ በኋላ ውጤታማ የአመጋገብ ፕሮግራም የሚል ቪዲዮ ከዚህ በፊት ሰርቻለሁ። Link ኡን description box ላይ ስላስቀመጥኩ እንድታዩት እመክራለሁ። በጣም በተደጋጋሚ ከሚጠየቁ ጥያቄዎች መካከል የጡት ወተት እንዴት ይመረታል የሚለው ነው። በጡቶ ውስጥ alveoli የሚባሉ ትናንሽ የህዋሳት ስብስቦች አሉ። Prolactin የተባለው ሆርሞን ይፈቅዳል። Alveoli እንደ ፕሮቲኖችና እንደ ስኳር ያሉ ንጥረ ነገሮችን ከደም ፍሰት ይወስዳል እናም ወደ ወተት ይለውጧቸዋል። ከዚያም oxytocin የተባለው ሆርሞን alveoli ን በሚከቡት ሴሎች ውስጥ መቆራረጥን ስለሚፈጥር የእናት ጡት ወተት በጡት ቧንቧ በኩል ወደ ጫፉ ጫፍ ይወጣል። ይህም ማለት የጡት ወተት በተፈጥሮ ይከሰታል ማለት ነው። ጡቶ እንዲያግት ወይም የወተት አለመውጣት ችግርን ለመቀነስ የሚከተሉትን መፍትሄዎች ይጠቀሙ። አንደኛ፣ በቂ ፈሳሽ መውሰድ። ከወሊድ በኋላ የተፈቀዱትንና ሐኪምም ባዘዘሎት መሰረት ምግቦችን እና ፈሳሾችን መውሰድ። ለምሳሌ የፍራፍሬ ጭማቂ፣ አትክልትና ከተለያዩ ጥራጥሬ የተዘጋጀ በፈሳሽ መልክ የሚወሰዱ እንደ አጥሚት፣ ሾርባና ገንፎን መመገብ እንዲሁም የዶሮንና ሌሎች ስጋ ምግቦችን መመገብ የሚጠቀሱ ናቸው። ሁለተኛ፣ በቂ እረፍትን ማድረግ እና አስፈላጊውን የአመጋገብ ፕሮግራም በመከተል መመገብ። ሶስተኛ፣ ሞቅ ባለ ውሃና ፎጣ ጡትን ወደ ጫፍ በኩል በሁለቱም አቅጣጫ አሸት አሸት ማድረግና ሙቀት መስጠት። አራተኛ፣ ወተት እንዲወጣ የጡት ጫፍን በቀስታ ሳብ ሳብ በማድረግ መነቃቃት ይገኙበታል። ለዛሬ ያዘጋጀውላችሁ ቪዲዮ ይህንን ይመስላል። ያላችሁን አስተያየትም ሆነ ጥያቄ comment መስጫው ላይ አስቀምጡ። ይህንን ቪዲዮ subscribe ሳያደርጉ ከሆነ ያዩት subscribe እንዲያደርጉ እየጋበዝኩ በሌላ አዲስ ቪዲዮ እስከምንገናኝ ቸር ቆዩ።